አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ሚያዝያ 21 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ መረጃ ጥንቅሮቻችን ነው ተጀምረዋል። በቅድሚያም አበይት ነጥቦቹን አስቀድመን እናስተዋውቃችሁ። አዲስ አበባ ውስጥ በተለየ መልኩ የሚታይ ወታደራዊ እንቅስቃሴ አለ። የውጭ መገናኛ ብዙኃን በተለይ ደግሞ የሶማሊያ ሚዲያዎች አዲስ አበባና አረጋግጠናል በሚል እያናፈሱት የሚገኘውን ወሬ በተመለከተ የደረሱን መረጃዎች በዝርዝር የምናጋራችሁ ይሆናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመነጋገሪያ አጀንዳ ብቅ ብለዋል። የመንግስት ባለስልጣናት በጠቅላይ ሚኒስትሩ ጥሪ መሰረት ዘመቻዎችን እያካሄዱ ይገኛሉ። ከዚህ ዘመቻ ጋር በተገናኘ አዳነች አቤቤ የአንድ ወር ደሞዛቸው ምን ያህል እንደሆነ በመናገራቸው የብዙዎች መነጋገሪያ ሆነዋል። ዝርዝር መረጃውን እንመለስበታለን። የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ ሲል በሚጠራው ታጣቂ በታላቁ ሀብት ዙሪያ ከበባ እየተፈጸመ ነው ብለዋል። ምዕራብ ኦሮሚያን ዓመታት የዘለቀው ግጭት ሀብት የማቀራመት ዓላማ አለው። በወፍ በረር የምንቃኘው ጉዳያችን ነው። ሌሎችም ጉዳዮች የዕለቱ መረጃ ጥንቅራችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን አመራን። አዲስ አበባ ውስጥ በተለየ መልኩ የሚታይ ወታደራዊ እንቅስቃሴ አለ። የውጭ መገናኛ ብዙኃን በተለይ ደግሞ የሶማሊያ ሚዲያዎች አዲስ አበባንና አረጋግጠናል በሚል እያናፈሱት የሚገኘውን ወሬ እንመልከት። የሞቃዲሾ ሚዲያዎች መዲናችንን አዲስ አበባን በተመለከተ መጠነ ሰፊ መረጃዎችን በተለያዩ ቋንቋዎች እያሰራጩ ቢሆንም አዲስ አበባ ከተማ ውስጥ ግን ምንም አይነት የተለየ ወታደራዊ እንቅስቃሴ የለም ብለዋል። ከወራት በፊት መሰል የፈጠራና ሐሰተኛ መረጃ ሲያሰራጩ ነበሩ የተባሉ የሶማሊያ አክቲቪስቶችና የማህበራዊ ትስስር ገጾች ከሰሞኑን ደግሞ የፈጠራ ወሬዎችን ጽፈው ማሰራጨትን ይዘዋል ነው የተባለው። እያሰራጩ ካሉት ሐሰተኛና የፈጠራ ወሬ አንዱ በአዲስ አበባ የተለየ ሁኔታ እንዳለም፣ ወታደራዊ እንቅስቃሴ እንደጨመረ፣ በየቦታው ወታደሮች እንደተበተኑ የሚገልጸው ነው። ይህ የሚዲያዎቹ መረጃ ሲሆን በከተማ ውስጥ አንዳችም የተለየ የወታደራዊ እንቅስቃሴ የለም ተብሏል። ምንም እንኳን ጉዳዩ ውሸት ቢሆንም በማህበራዊ መገናኛ ዘዴዎች ላይ ይህ ሐሰተኛ መረጃ በብዙ ሺህ የሚቆጠሩ ሰዎች የተመለከቱት እያጋሩት እንደሆነ መመልከት ተችሏል። ስለሆነም ጥንቃቄ አድርጉ ተብሏል። የሞቃዲሾ ሚዲያዎች በተከታታይ በሚካሄዱ ጦርነቶች ሳቢያም ትግራይ፣ አማራና ኦሮሚያ ክልሎችን ከእጁ አጥቷል ሲሉ የሚከሱት የፌዴራል መንግስቱ አሁን ደግሞ አዲስ አበባ ውስጥ በሚደረጉ ያልተለመዱ ወይንም እንግዳ በሚባሉ ወታደራዊ እንቅስቃሴዎች ሳቢያም አጣብቂኝ ውስጥ ገብቷል ሲሉ ዘግበዋል። የዚህን ወታደራዊ እንቅስቃሴ ዝርዝር መረጃ ከመስጠት ተቆጥበው የሚገኙት ሚዲያዎቹ አዲስ አበባ ግን በተለየ ወታደራዊ መነቃንቆች ተወጥራለች ባይ ናቸው። ከሳምንታት በፊት በአዲስ አበባ መሀል ቦሌ ላይ በፋኖ ኃይሎችና በአዲስ አበባ ፖሊሶች መካከል የተኩስ ልውውጥ መደረጉ ይታወሳል። ይህ የተኩስ ልውውጥ ለጥቂት ሰዓታት ከተደረገ በኋላ ወዲያውኑ መቆሙ የሚታወስ ሲሆን ከዚያ ክስተት ማግስት በመዲናዋ ከበድ ያለ አሰሳ እንዲሁም የወጣቶች አፈሳ እንደነበር ብዙዎች ይመሰክራሉ። ከዚህ በተለየ መልኩ ግን ባለፉት ሳምንቱ መጨረሻ ቀናት ይህን የሚባል የተለየ ወታደራዊ እንቅስቃሴ በአዲስ አበባ እንደማይታይ መታዘብ ይቻላል። ሶማሊያ ከኢትዮጵያ ጋር በባህር በር አጠቃቀም ዙሪያ ፍጥጫ ውስጥ መግባቷን ተከትሎ ከወደ ሞቃዲሾ በትዊተር ወይንም ኤክስ ገጾች ስለ ኢትዮጵያ እጅግ አሳሳችና አደገኛ መረጃዎች ይሰራጫሉ። ሞቃዲሾን ጨምሮ በርካታ የሶማሊያ ግዛቶች በኢትዮጵያ መከላከያ ሰራዊት ይጠበቃሉ የሚባልላቸውም የሀገሪቱ ዜጎች የኢትዮጵያ ፌዴራል መንግስት ተዳክሟል የሚሉ መረጃዎችን ማሰራጨታቸውን የቀጠሉ ሲሆን ይህ ምናልባትም ዓለም አቀፉ ማህበረሰብን የማሳሳቱ አንዱ የዘመቻቸው አካል ሊሆን እንደሚችል ተገምቷል። ይህ ሸገር ታይምስ ነው። ዕለተ ሰኞ ሚያዝያ 21 ቀን ዕለታዊ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመነጋገሪያ አጀንዳ ብቅ ብለዋል። የመንግስት ባለስልጣናት በጠቅላይ ሚኒስትሩ ጥሪ መሰረት ዘመቻዎችን እያካሄዱ ይገኛሉ። ከዚህ ዘመቻ ጋር በተገናኘ አዳነች አቤቤ የአንድ ወር ደሞዛቸው ምን ያህል እንደሆነ በመናገራቸው የብዙዎች መነጋገሪያ ሆነዋል። አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ወርሃዊ ደሞዛቸው 20 ሺህ ብር መሆኑን እግረ መንገዳቸውን በገለጹበት ጽሁፋቸው ነው ብዙዎች መነጋገሪያ ያደረጓቸው። የመዲናዋ ከንቲባ አዳነች ይህን ያመለከቱት ጽዱ ኢትዮጵያ ለተሰኘው የገንዘብ መዋጮ ሙሉ ደሞዛቸው ማበርከታቸውን በገለጹበት ወቅት ነው። አዳነች በተረጋገጠ የፌስቡክ ገጻቸው ባሰራጩ ጽሁፍ እኔ የተጣራ የአንድ ወር ደሞዜን አስተዋጽኦ ማድረግ ጽዱ ኢትዮጵያ እንፍጠር ንቅናቄን ተቀላቅያለሁ ሲሉ አስፍረዋል። ከንቲባ ወርሃዊ ደሞዛቸው 20 ሺህ ብር መሆኑን መግለጻቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ ወርሃዊ ደሞዝ ጋር ተቀራራቢ ስለመሆኑ ተመላክቷል። ጠቅላይ ሚኒስትር አብይ ከ5 ዓመታት በፊት በአንድ መድረክ ባደረጉት ንግግር ወርሃዊ ደሞዛቸው 400 የአሜሪካ ዶላር ገደማ መሆኑን መግለጻቸው ይታወሳል። አብይ በወቅቱ ለተነሱላቸው በርካታ ጥያቄዎች በሰጡት ምላሽ እኔ የኢትዮጵያ ጠቅላይ ሚኒስትር ሁኜ በወር 400 ምናምን ዶላር ነው የምበላው፣ እንደምታውቀው አልሰርቅም ብለው ነበር። በዚህ ንግግራቸው የተነሱ ጥያቄዎች የሰፈሩበትን ማስታወሻ ወረቀት ወደ ላይ ከፍ አድርገው ማሳየት አክለው እንደተናገሩት ይህን ሁሉ የሰፈር ጣጣ ለመስማት ግዴታ የለብኝም።
አልሰርቅም፣ በነጻ በታማኝነት እያገለገልኩ ነው፣ ከገባህና ከጎኔ ከሆንህ ብልጽግና ይመጣል ብለው ነበር። አብይ ደሞዛቸውን በይፋ ከገለጹ በኋላ በከፍተኛ የመንግስት ተሿሚነት በግልጽ ደሞዛቸውን የተናገሩት ከንቲባ መሆናቸውን አሻም ቴሌቪዥን ለዚህ ዘገባ ባደረገችው መጠነኛ ማጣራት ለማወቅ ችያለሁ ባይ ነች። ይህም ጠቅላይ ሚኒስትር አብይ ከዓመታት በፊት የገለጹት የደሞዝ መጠን ማለትም ጭማሪ ካልተደረገበትና በወቅቱ የዶላር ምንዛሬ መሰረት ከከንቲባ አዳነች አቤቤ ጋር ተቀራራቢ ይሆናል። ከንቲባዋን ጨምሮ የኢትዮጵያ ከፍተኛ ባለስልጣናት የደሞዝ መጠን ምን ያህል እንደሆነ በግልጽ የተቀመጠ መመሪያ ማግኘት ይቸግራል። መረጃው ቢገኝም ሹማምንቱ ያገኛል ተብሎ የሚቀመጠው የደሞዝ መጠን እጅግ አነስተኛ መሆኑ ግን እሙን ነው። ምክንያቱም ደግሞ ከሚመሩት የተንደላቀቀ የሚባለው ሕይወት አኳያ ነው። የመንግስት ሹማምንት ያገኛሉ ተብሎ ከሚቀመጠው ደሞዝ ይልቅ የሚለብሷቸው አልባሳት ያላቸው ዋጋ እንደሚበልጥ ብዙዎች ይናገራሉ። አበል፣ መኪና፣ የነዳጅ ወጪ እንዲሁም የመኖሪያ ቤትን ጨምሮ በከፍተኛ ጥቅማ ጥቅም በፕሮጀክቶች ገቢ የአገሪቷን ቁጥር አንድ የኑሮ ደረጃ ይመራሉ የሚባሉት ሹማምንቱ ያላቸውን ሀብት እንዲያስመዘግቡ ቢጠየቁም ዓመታትን በማመንታት በእምቢተኝነት መቀጠላቸውም የአደባባይ ምስጢር ሆኖ ቀጥሏል። ምንም እንኳን አብይ በትናንትናው ዕለት ይህን ንቅናቄ ተከትሎ ድጋፍ ላደረጉት ምስጋና ቢቸሩም ያልተሳተፉትን ሚናቸው እንዲወጡ ቢጠይቁም በእርሳቸው የማህበራዊ መገናኛ ዘዴዎች እንደ ሌሎቹ ባለስልጣናት ወደ ባንክ ያስገቡት ገንዘብ ስለመኖሩ በገጻቸው ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተቀመጠ ማስረጃ የለም። የጽዱ ኢትዮጵያ ዘመቻን በርካታ ባለስልጣናት የተቀላቀሉት ይገኛሉ። ዘመቻው የሹማምንት ብቻ በሚመስል መልኩ ብዙ ባለስልጣናት የአንድ ወር ደሞዛችንን ለገስን አይነት መረጃዎችን እያሰራጩ ነው። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ዘመቻውን በግሩም ሁኔታ ጀምረናል ሲሉ ጽፈዋል። ሮም በአንድ ቀን አልተገነባችም የሚል ብሂል አለ ሲሉ ያስታወሱት ለገሰም ይህ እቅድ በኢትዮጵያ ከጤና አጠባበቅና ምርታማ ዜጋ ከመፍጠር አኳያ መሰረታዊ ለውጥ የሚያመጣ ነው። የተለወጠ ማህበረሰብ፣ አካባቢና ዜጋ መፍጠር መስዋዕትነትን ይጠይቃል ባይ ናቸው። ለዚህ ትጋት ትዕግስት፣ የተጀመረውን በጊዜው መጨረስ ለቀጣይ ዕቅድ መዘጋጀት ያስፈልጋል በማለትም ጽዱ ጎዳና፣ ኑሮ በጤና የንቅናቄ ኮሪደር ልማቱ ሌላ ገጽታ ነው። እነከሌ እንዲህ ያደረጉ ከማለት ተቸግረንም ቢሆን በዘመናችን የበኩላችን አስተዋጽኦ ስናደርግ ለነገው ትውልድ መሰረት አስቀምጥም ማለት ነው ሲሉም አስፍረዋል። ኮሪደር ልማት ጋር በተያያዘ ከሰሞኑ ለብዙዎች አነጋጋሪ የሆነ መረጃ ሲወጣ ቆይቷል። ይህም ጋዜጠኛ በረካት በላይነህ ለደጃፍ ቲቪ ፖድካስት የሰጠው ቃለ ምልልስ ሲሆን በዚህ ቃለ ምልልሱ አዲስ አበባን የአዋሽ ተፋሰስ አካል ነች በማለት ከተማዋ አደባባይ ልማት፣ እንጦጦ ፓርክን ጨምሮ በርካታ የልማት እንቅስቃሴዎች አዋሽ ወንዝንና ገባሮቹን የመንከባከብ ዘመቻ ነው ብሎ ነበር። በዚህ ዘመቻ የሚደረጉ ልማቶች የሚደነቁ ቢሆንም አዲስ አበባን ግን ለተባበሩት አረብ ኤሚሬትስ በረብጣ ገንዘብ እንዲሁም ወታደራዊ ድጋፎች አሳልፎ የመሸጥ ስውር እቅድ ነው ሲል ሞግቶ ነበር። አረብ ኤሚሬትስ ለጠቅላይ ሚኒስትሩ አዲስ አበባ ማጽዳት ውጣ ውረድ ገንዘብ ያለ ልክ ስታፈስ በመዲናችን የሚገኙ ሀብቶችን ለመቀራመት ማቀዷ ነው ሲል ነበር የተነተነው። የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ከቀናት በፊት የተባበሩት አረብ ኤሚሬትስ በደቡብ ሱዳን አንድ የአገሪቱ ነዳጅ ሀብት ለመቆጣጠር የጨረሰችውን ፕሮጀክት ደርሼበታለሁ ማለቱ አይዘነጋም። ይህ ሸገር ታይምስ ነው። የዕለተ ሰኞ መረጃ ጥንቅራችን አሁንም ቀጥሏል። ወደ ሌላኛው ጉዳያችን አምራችሁ። የኦሮሞ ነጻነት ሰራዊት ወይንም መንግስት ሸኔ ሲል የሚጠራው ታጣቂ በታላቁ ሀብት ዙሪያ ከበባ እየተፈጸመ ነው አለ። ምዕራብ ኦሮሚያ ዓመታትን የዘለቀው ግጭት ሀብት የመቀራመት ዓላማ አለው። ተከታዩን ዘገባ እንመልከት። አማጺው የኦሮሞ ነጻነት ሰራዊት መከላከያ ሰራዊት ምዕራብ ኦሮሚያን ከበባ ውስጥ በማስገባት ህዝቡን በጅምላ እየቀጣ ነው በማለት ከሷል። ኦሮሚያ ክልል የሀገሪቱ አብዛኛው ሀብት ምንጭ ናት ያለው አማጺው ቡድን፣ ሆኖም የፌዴራል መንግስት ኦሮሚያ ለረጅም ጊዜ ሙሉ ከበባ ውስጥ ማስገባት አይችልም አይፈልግምም ብለዋል። መንግስት ከምዕራብ ሸዋ ዞን ጀምሮ በመላው ምዕራብ ኦሮሚያ በአሁኑ ወቅት እየወሰደ ያለው እርምጃ የአማጺ ቡድን ተዋጊዎች ቤተሰቦችና ቡድኑን ይደግፋሉ ተብሎ የሚጠረጠሩ ሰዎች በመንግስት የሕክምና ጣቢያዎች፣ ትምህርት ቤቶች፣ ፍርድ ቤቶችና የቀብር ቦታዎች አገልግሎት እንዳያገኙ ማድረግ እንደሆነ ገልጧል። ከዚህ ቀደም በክልሉ ጉጂ ዞን የወርቅ ማዕድን በመንግስትና ሸኔ ታጣቂዎች የሚተዳደር እንደነበር የሚገልጹ መረጃዎች ሲወጡ ቆይተዋል። በዋናነትም የኦሮሞ ነጻነት ጦር መንቀሳቀሻ ተብሎ የሚቆጠረው ወለጋ የቡና ሀብቱ ሶስት መንግስት አለው የሚባል ሲሆን የፌዴራል መንግስት፣ የኦሮሚያ ልዩ ኃይል እንዲሁም የኦሮሞ ነጻነት ሰራዊት ወይንም መንግስት ኦነግ ሸኔ ሲል ከሚጠራው ታጣቂ ከሚጠቀሱት መካከል ይገኙበታል። በመጨረሻም መንግስት የሀገሪቱን ታክስ ገቢ ለማሳደግ የሪል ስቴት ንብረት ታክስና የሞተር ተሽከርካሪ ዝውውር ታክስ ለመጣል ማቀዱ ታወቀ። መንግስት ሁለቱንም አዲስ አይነት ታክሶች ከዘንድሮ ጀምሮ እስከሚቀጥለው ዓመት ባለው ጊዜ ውስጥ ለመጣል ያቀደ ሲሆን ይህንን እቅዱን በሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ እንዳካተተ ሪፖርተር ዘግቧል። የታቀደው የሞተር ተሽከርካሪ ዝውውር ታክስ በሀገሪቱ ውስጥ ባሉ ሁሉም ተሽከርካሪዎች ላይ የሚተገበር እንደሆነም ለማወቅ ተችሏል። ከኢትዮጵያ በተጨማሪ ጎረቤት ሀገር ኬንያ የሞተር ተሽከርካሪ ዝውውር ታክስ ለመጣል ያቀደች ሲሆን ይህንን እቅዷንም በቅርቡ ኬንያ ለጎበኙ የዓለም ገንዘብ ድርጅት ተወካዮች ማስረዳቷ ተሰምቷል።
ኬንያ ያቀደችው ተሽከርካሪ ዝውውር ታክስ እንደ አውሮፓውያን አቆጣጠር በ2024 የሚጣል እንደሆነ የታክስ አጣጣሉም በሁለት መንገድ እንደሚሰላ ለማወቅ ተችሏል። የመጀመሪያ በሁሉም ተሽከርካሪዎች ላይ ወጥና አንድ አይነት ታክስ ተመን ማውጣት ሲሆን፣ ሁለተኛው ደግሞ ወጥ በሆነ የታክስ ተመን ላይ በእያንዳንዱ ተሽከርካሪ ሞተር አቅም ታስቦ የሚጣል ክፍያ እንደሆነ የሀገሪቱ ብሔራዊ ግምጃ ቤት ከጥቂት ወራት በፊት ያወጣው መረጃ ያመላክታል። ታክሱ በዓመት የሚከፈል ሲሆን ተሽከርካሪ ባለቤቶች ተሽከርካሪዎቻቸው የገዙትን ኢንሹራንስ በሚያሳድሱበት ወቅት አብሮ እንደሚሰበሰብ የሀገሪቱ መንግስት አስታውቋል። በኢትዮጵያ የታቀደው የሞተር ተሽከርካሪ ዝውውር ታክስ ተመንና ስሌት በግልጽ ባይታወቅም መንግስት ይህንን ታክስ የመጣል ስልጣን የሚያቋቁም ሕግ እንደ አውሮፓውያን አቆጣጠር በ2024 ውስጥ እንደሚያወጣም ሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ የድርጊት መርሃ ግብር ላይ ተጠቁሟል። የፌዴራል መንግስት ተሽከርካሪ ዝውውር ታክስ የመጣል ስልጣንን በሕግ ማቋቋም የታክስ ገቢውን የመሰብሰብና የመጠቀም ኃላፊነቶችን ግን ለክልሎችና ለሁለቱ የከተማ አስተዳደሮች ሊሰጥ እንደሚችል ምንጮች ገልጸዋል። በኢትዮጵያ በአሁኑ ወቅት መላ ሀገሪቱ ከ1.5 ሚሊዮን በላይ ተሽከርካሪዎች እንዳሉ ሲገመት ከእነዚህም ውስጥ ከ62% በላይ የሚሆኑት በአዲስ አበባ ከተማ አስተዳደር የተመዘገቡ መሆናቸውን፣ ከአዲስ አበባ በመቀጠል ደግሞ የኦሮሚያ ክልል በተሽከርካሪዎች ብዛት ሁለተኛ ደረጃ ላይ እንደሚገኝ የቅርብ ጊዜ የመንግስት መረጃዎች ያመላክታሉ። በ2008 ዓ.ም የሀገሪቱ ተሽከርካሪዎች ቁጥር 708,410 የነበረ ሲሆን በሰኔ ወር 2009 ዓ.ም 831,265 መድረሱን፣ በሰኔ ወር 2012 ደግሞ 1.2 ሚሊዮን እንዳደገ መረጃዎች ያመላክታሉ። በአጠቃላይ በሀገሪቱ ተሽከርካሪዎች ቁጥር በየዓመቱ በፍጥነት የጨመረ ከመሆኑ አንጻር መንግስት ለመጣል ካቀደው የተሽከርካሪ ዝውውር ታክስ የሚያገኘው ገቢ እንዲሁ እያደገ እንደሚሄድ ይታመናል። በኢትዮጵያ የሚንቀሳቀሱ ተሽከርካሪዎች በሙሉ እንደየሞተር አቅማቸው የመንገድ ፈንድ ክፍያ በየዓመቱ የሚከፍሉ ሲሆን አሁን የታቀደው የተሽከርካሪ ዝውውር ታክስ ከመንገድ ፈንድ ክፍያ በተጨማሪነት የሚጣል ነው። የመንግስት ሌላኛው እቅድ የሪል ስቴት ንብረት ታክስ መጣል ነው። ይህንንም እንደ አውሮፓውያን አቆጣጠር በ2025 ተግባራዊ እንደሚደረግ በሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ ላይ የተቀመጠው ዝርዝር የድርጊት መርሃ ግብር ያመላክታል። መንግስት ያቀደው አዲስ የሪል ስቴት ታክስ የሚጣለው በአልሚዎች ላይ ይሁን በሪል ስቴት አልሚዎች ወይም የተገነቡ ቤቶችን በሚገዙ ነዋሪዎች ላይ ይሁን ሰነዱ በግልጽ አያመላክትም። ነገር ግን የታቀደው የሪል ስቴት ታክስ በክልሎችና በከተማ አስተዳደሮች እንዲሰበሰብ ታቅዶ በመርቀቅ ላይ ከሚገኘው የንብረት ታክስ በተጨማሪ የታቀደ አዲስ የታክስ አይነት መሆኑን ከሰነዱ ለመረዳት ተችሏል። መንግስት ዘንድሮ ተግባራዊ ማድረግ በጀመረውና ለ3 ዓመታት በሚቆየው ሁለተኛው ሀገር በቀል የኢኮኖሚ ሪፎርም ትግበራ ዘመን ውስጥ ሌሎች ታክስ ማሻሻያዎችን ለማድረግ አቅዷል። ከእነዚህ መካከል የግል ገቢ ግብር፣ የደሞዝ ግብር፣ የተመን መዋቅርን ምክንያታዊ በሆነ መንገድ ማሻሻል፣ የ withholding tax ምጣኔዎችን፣ ዲቪደንድ ታክስና የሮያልቲ ክፍያ ተመኖችን ማሻሻል፣ በገቢ እቃዎች ላይ የተጣለውን ሱር ታክስ በሂደት ሙሉ በሙሉ ማንሳት፣ በስራ ላይ የሚገኘውን የኤክሳይዝ ታክስ አዋጅ ማሻሻል፣ ተጨማሪ እሴት ታክስ ነጻ መብቶችን ማሻሻል ይገኙበታል። እነዚህ የታክስ ማሻሻያዎች እቅዶች በሂደት ላይ ያሉትን ማለትም የተጨማሪ እሴት ታክስ ማሻሻያና የተሽከርካሪ ታክስ ነጻ መብት ማሻሻያና የኤክሳይዝ ታክስ ቴምብር ቀረጥን ለመጣል የተጀመሩ ስራዎችን እንደማይጨምሩም ታውቋል። በተጨማሪም በዚሁ የኢኮኖሚ ሪፎርም የትግበራ ዘመን ውስጥ በግብርና ዘርፍ ላይ ግብር ለመጣል የሚያስችል ጥናት በማካሄድ ለማጠናቀቅ ታቅዷል። ሰነዱ እንደሚያስረዳው የውጭ ሀብት ወይም የውጭ ልማት ፋይናንስ ተደራሽነት ላይ እርግጠኛ የመሆን አዝማሚያ ከጊዜ ወደ ጊዜ እየቀነሰ በመምጣቱም የአገር ውስጥ የታክስ ገቢ አሰባሰብን ማሻሻል ሁለተኛ ሀገር በቀል የኢኮኖሚ ሪፎርም ትግበራ በመሰረታዊነት አስፈላጊ አድርጎታል። በመሆኑም ከፍተኛ ገቢ የሚያገኙ ገበሬዎችን ታሳቢ ያደረገ የግብርና ገቢ ግብር መጣልና በፊስካል ፖሊሲ ያልተፈተሹ አዳዲስ የኢኮኖሚ እንቅስቃሴዎችን ወደ ግብር ስርዓት በማምጣት የግብር መሰረቱን ለማስፋትና ከግብር የሚገኘውን የገቢ አቅም ለማጠናከር ታልመዋል። ከዚህ በተጨማሪም መንግስት ወጪዎቹን ለመቀነስ ታልመዋል። በዚህም ለክልሎች የሚተላለፍ የበጀት ድጎማ እንዳይጨምር እንደሚደረግ፣ የአፈር ማዳበሪያ ድጎማና ሌሎች የመንግስት ድጎማዎች ለታለመላቸው የማህበረሰብ ክፍሎች ብቻ እንዲውሉ የማድረግ ታቅዷል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።